ሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጭ ተዘቅዘቂ። ለሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጭ ተዘቅዘቂ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮች እንደምን አላችሁልኝ? እሺ፣ ቪዲዮውን share like አድርጉት ማለት ነው። እና እሙ ሰኪና የዳውድ ሚስት ማለት ነው። እንግዲህ ከኋላ ቪዲዮውን አይታችሁታል። ሙስሊሞች ተዘቅዘቁ ብላ መታለች ማለት ነው። እንደዚህ እያደረገች ጣቷንም ከአንድ ሙስሊም የማይገባ ስብዕና የሌለው አነጋገር እየተናገረች ነው ማለት ነው። እና እዚህ ጋር እኔ አንድ መልእክት የማስተላልፈው ነገር ምንድን ነው? በመጀመሪያ ጊዜ ማለት ነው ሙስሊሞችን በአጠቃላይ በዓለም ያሉ ሙስሊሞች ብለሽ ስትናገሪ ሁሉንም ሙስሊም ያጠቃልላል። ሙስሊሞችን ሁሉ ተዘቅዘቁ ማለት ምን አይነት ንግግር ነው? ምንድን ነው እየሆንሻለሽው? YouTube ላይ ስትመጪ ስሜታዊ ሆነሽ መተሽ የምትደነፊብን ለምንድን ነው? አላህን አትፈሪም? አንቺ ሙስሊም አይደለሽም? ባልሽ ሙስሊም አይደለም? ቤተሰቦችሽ ወይስ ሙስሊም አይደሉም? ሙስሊምን በአጠቃላይ ወይ የሰደበሽ ካለ የሰደበሽ ለይተሽ መሳደብ ትችያለሽ፣ መናገር ትችያለሽ። ግን ይሄ የጥጋብ ንግግር ማለት ነው። ሙስሊሞች subscribe እያደረጉ አሳድገውሽ፣ ሙስሊሞች እያበረታቱሽ፣ ስታለቅሺ አይዞሽ እያሉሽ መተሽ ሙስሊሞች ብለሽ በአጠቃላይ ጥብ አድርገሽ ተዘቅዘቁ ብለሽ የምትናገሪበት እስልምናን ማንቋሸሽሽ ነው። እስልምናን ዝቅ ማድረግሽ ነው። ባንቺ ቤት አላህን አትፈሪም እንደ? ቆይ لا إله إلا ቆይ YouTuber ኦች ወዴት እየሄዳችሁ ነው? በቃ ይሄ የ YouTube ብር ጭንቅላታችሁ ላይ ወጣ አይደለ? የምትናገሩትን የምትሰሩትን ጭራሽ ጠፋባችሁ። አላህን ፍሪ እህቴ። እኔ እንደ እህትነት ስመክርሽ አላህን ብትፈሪ መልካም ነው ማለት ነው። ምክንያቱም ስሜታዊ የሆነሽ ከሆነ መጀመሪያ ስሜትሽን አብርደሽ ከቪዲዮ ጀርባ፣ ከዛ ቪዲዮ ላይ ነው ቶሎ ማለት ነው። ቢያንስ ለ audience ኦችሽ ለተከታታዮችሽ ክብር ይኑርሽ ማለት ነው። ሙስሊሞችን በአጠቃላይ የምትሰድቢበት ሞራል የለሽም እንዴ? ራስሽ አይደለሽ እንዴ አገባሁ ተፋታው። እስኪ አንድ ቀን ለህዝቡ የሚጠቅም እስኪ comment ላይ ጻፉልኝ። አንድ ቀን እንደዚህ የሚጠቅም ቪዲዮ ሰርታለች ብላችሁ እስኪ ጻፉልኝ። ይዛችሁ የምትመጡት በላን ጠጣን ተፋታን ምናል። አሁንማ እኮ አልጋ ላይ እየተኙ እንትን ማለት ብቻ ነው የቀራችሁ። የሆነ ቤት የሆነ ነገ መጣበታለሁ በዛች በልጅቷ ራሱ ማለት ነው እማማ ጨቤ የምትባል። ራሳችሁ ታጠፉና ራሳችሁ መታችሁ ደግሞ እዚህ ጋር ትደነፋላችሁ። ተከታታይ ምን ያደርጋችሁ? በነገራችን ላይ ተከታታይም ላይ ጥፋት አለ። ለምን ቁም ነገር የሚተላለፍበት የሙስሊም ቻናል ተቀምጦ፣ የዳኢዎች ቻናል ተቀምጦ like የለውም፣ እይታ የለውም፣ አትከታተሉም። እዛ ጋር ወሬ ያለበት ጋር ግን አፋንፈናችሁ ትመጣላችሁ። ከዛን በኋላ ደግሞ ተሳደቡና እስልምናን ታሰድባላችሁ። እንዴ ሙስሊሙ አይዞሽ እያለሽ እያበረታታሽ subscribe እያደረገሽ like እያደረገሽ ከጎንሽ ሆኖ እባልሽ ጋር ያልተጣላሽውን ድራማ እየሰራሽ ተጣልቻለሁ እና ቃና እኮ YouTuber ኦችን ተንኮል ያልተጣላሽውን ተጣልቻለሁ እያልሽ ራስሽ ታመጭና ራስሽ ደግሞ መተሽ ትደነፊያለሽ። እኔ አንድ ቀን ባንቺ ላይ ቪዲዮ ሰርቼ አላውቅም። ዛሬ ገና ስሰራ ማለት ነው። ምክንያቱም የተናገርሽው ንግግር በጣም አስቀያሚ ንግግር ነው። ሙስሊሞች እንዲህ እያልሽ ሙስሊሞች ተዘቅዘቁ፣ ራስሽ ተዘቅዘቂ፣ ለራስሽ ለግልሽ ማለት ነው። ሙስሊሞች ምን ያርጉሽ? ሙስሊሞች ስንት ስራ አለባቸው። አንቺ እስልምናን መሳደብሽ ነው። የሰደበሽን ሰው ለይተሽ እኮ ወይ commentator ኦች ማለት ትችያለሽ፣ ሌላ ነገር ማለት ትችያለሽ። ስሜታዊ ሆነሽ መተሽ ቪዲዮ ሰርተሽ ሙስሊሞችን የመሳደብ ሞራል ሊኖርሽ አይገባም። ስለዚህ ካሜራ ደቅናችሁ ስለምን እንደምታወሩ አስተውላችሁ ብታወሩ መልካም ነው። ምክንያቱም በብዙ ሺህ የሚቆጠር ሰው ነው የሚያያችሁ። ወጥተሽ ይቅርታ ጠይቂ፣ ወላሂ ወጥተሽ ይቅርታ ጠይቂ። ሙስሊሞች ተዘቅዘቁ ባልሽባት ቪዲዮ ላይ ወጥተሽ ይቅርታ ጠይቂ። አልፋታሽም ይቅርታ ካልጠየቅሽ። የእሷ ተከታታይ የሆናችሁም ይቅርታ እንድትጠይቅ ንገሯት። ትውጣና ይቅርታ ትጠይቅ፣ አለዛን ያልፋታትም።
ሙስሊሞችን የመሳደብ ሞራል የለሽም ማለት ነው። ማንም ሙስሊምን የመሳደብ ሞራል የለውም። እስልምና የተከበረ ሃይማኖት ነው። ሙስሊሞችን ስትሳደቢ እስልምና ተሳደብሽ ማለት ነው። ወተሽ ይቅርታ ጠይቂ። ሙሰኪና subscriber ሽ ነኝ። ባለ ያንቺን ቪዲዮ ባላይም subscribe አድርጌሻለሁ። ምክንያቱም ሙስሊም ስለሆንሽ በየሰዓቱ እየመጣሽ ታለቃቅሻለሽ። ባሌ እንዲህ አለብኝ ቅብጥርስዬ የምትሰሩት ቪዲዮ ስታጡ በትዳራችሁ ላይ ትነግዳላችሁ። አስተግፊሩላህ አልዓዚም። ትዳራችሁን ቀልድ ያደርጋችሁ ትነግዱበታላችሁ እንደፈለጋችሁ ማለት ነው። አገባብኝ፣ ፈታኝ፣ ቅብጥርስዬ። ለማንኛውም እኔ ከዚህ በላይ ማውራት አልፈልግም። ወተሽ ግን ይቅርታ ጠይቂ። ሰላም አለይኩም ወራህመቱላሂ ወበረካቱ። Share አድርጉላት ይሄን ቪዲዮ።